Color ተጽፎ አየሁኝ አለ። ብራንደን የሚል ጽሑፍ ተጽፎ አየሁኝ አለ። ክብር ለጌታ ይሁን። ያ ትልቅ መጽሐፍ ምንድን ነው?
የህይወት መጽሐፍ። የህይወት መጽሐፍ።
የህይወት መጽሐፍ። ስሞቻችሁ እዚያ ተጽፈው ከሆነ ደስ ይበላችሁ። ኧረ አሜን። ሃሌሉያ። ኧረ ሃሌሉያ። ስሙ እዛ የተጻፈ ሰው አለ? ተጽፏል እዛ መዝገብ ላይ? ይሄ ተጽፏል።
ቆየ ከተጻፈ።
እ? ተጽፏል እናንተ? አሜን። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ስለዚህ ወገኖቼ የዚያን ቀን፣ በዚያች ጊዜ በዚያች ቀን ጌታን ስንቀበል ከኢየሱስ ክርስቶስ ጋር በእርሱ መስመር በሆነን ጊዜ ወገኖቼ ይሄ የሰማይ ደጅ የሰማይ በረከት ወደኛ ሊመጣ ተዘጋጅቶ ነው ያለው። አሜን አሜን ነው ወይ? ክብር ለጌታ ይሁን። ክብር ለጌታ ይሁን። ስለዚህ ያዕቆብ እንደዚህ አለ፣ ዋው አለ። ልክ ከእንቅልፉ ሲነቃ፣ ከህልሙ ሲነቃ እንደዚህ አለ፣ እኔ አላወቅኩም ነበር አለ። እኔ አላወቅኩም ነበር፣ ለካ በዚህም ስፍራ እግዚአብሔር ከእኔ ጋር አለ ወይ አለ። ክብር ለጌታ ይሁን። ለምን መሰላችሁ? በዚያ ዘመን በያዕቆብ ዘመን የነበሩት አማልክቶች ጣዖታት ናቸው። ጣዖት ነው፣ ከድንጋይ ወይ ከጡብ የሚሰራ። ምንድን ነው የሚደረገው? አንድ ቦታ ላይ ቁጭ የሚለው የራሱ የጣዖት ቤት አለ። እዚያ ቁጭ ቁጭ ይደረጋል። ርቀህ ከሄድክ ጣዖቱን ከአንተ ጋር ካልወሰድክ በስተቀር ከአንተ ጋር አይደለም ማለት ነው። ስለዚህ የያዕቆብ አስተሳሰብ እንደዚህ ሳይሆን አይቀርም። ነገር ግን የእሱ አምላክ ከእሱ ጋር እንደሄደ አብሮት እንዳለ ተረዳ በዚያን ጊዜ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ወገኖቼ በገባችሁበት ስፍራ ሁሉ እናንተ ጋር ጌታ አለ። ኧረ አሜን፣ ኧረ አሜን፣ ኧረ አሜን። ይኸውላችሁ ያዕቆብ በረሃ ውስጥ እያለ ከእሱ ጋር ማን ነበር? እግዚአብሔር ነበር። ከዚያም ደግሞ ሲድራቅ፣ ሚሳቅና አብደናጎ እሳት ውስጥ በገቡ ጊዜ ከእነሱ ጋር ማን ነው የገባው? ጌታ ነው የገባው። ትዝ ይላችኋል። ለዚያ ጣዖት አንሰግድም ብለው እምቢ ባሉ ጊዜ፣ ጸንተው በቆሙ ጊዜ እሳቱ ሰባት እጥፍ ነዶ ኃይለኛ በሆነበት ሰዓት ወርውረው ጣሏቸው። የእሳቱ ግለት የጣሏቸው ሰዎች ምን አደረጋቸው? በላቸው። እነሱ ግን እስራታቸውን ብቻ እሳቱ በልቶ ምን ያደርጋሉ? እዛ ውስጥ walk ያደርጋሉ። እሳቱ መካከል። ኧረ ሃሌሉያ! እሳት እያለ እነሱ walk ያደርጋሉ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ጭራሽ አራተኛ ሰው ከእነሱ ጋር ነበር። ማን ይመስላል አለ ናቡከደነፆር? የእግዚአብሔር ልጅ ይመስላል አለ። ማን ነው እሱ? ኢየሱስ ክርስቶስ ነው። አይገርማችሁም? ኢየሱስ ከሰማይ፣ እግዚአብሔር ከሰማይ ልጆቼ እሳት ውስጥ ገብተዋል ብሎ መጥቶ ከእነሱ ጋር ገባ። ኧረ አሜን፣ ኧረ አሜን። አይገርማችሁም? በረሃ ብትሄድ ካንተ ጋር አለ። እሳት ውስጥ ብትገባ አብሮ ይገባል፣ አብሮ አለ። ክብር ለጌታ ይሁን። ከዚያስ ደግሞ ዳንኤል ብትወስዱ ዳንኤል ደግሞ በጽድቅ መንገድ ጸንቶ ስለቆመ ሰዎች ቀንተውበት በሴራ አሲረውበት የት አስጣሉ? አንበሳ ጉድጓድ ውስጥ አስጣሉ። አንበሶቹ በጣም የተራቡ ናቸው። በጣም የተራቡ፣ በጣም የተራቡ አንበሶች ናቸው። እንግዲህ በዚያን ጊዜ የነበረው ከፍተኛ ቅጣት ይሄ ነው። ለረጅም ጊዜ ለረጅም ቀናት ምግብ ሳይሰጣቸው እነዚህ አንበሶች ምግባቸው ምን እንደሆነ ታውቃላችሁ? ምግባቸው ሰዎች ናቸው። ወንጀለኛ ሰው ነው ምግባቸው። የጠፋ ሰው ለነሱ ይጣላል ራት እንዲሆን። ስለዚህ የተራቡ አንበሶች ጉድጓድ ውስጥ አንድ አንበሳ ብቻ አይደለም፣ ብዙ ብዙ ናቸው። ተጣለ ማለት ነው ዳንኤል።
ተጣለ። ልክ ዳንኤል ሲገባ ማን ተላከ? መልአክ ተላከ። መልአክ ገባ አብሮት። ኧረ ክብር ለጌታ ይሁን።
አሜን።
ኧረ ክብር ለጌታ ይሁን። መልአክ አብሮት ገባ። ከዚያስ ምን አደረገ? የአንበሶችን አፍ ዘጋ። ኢየሱስ ጌታ ነው። አይገርም? አይገርምም? አንበሳ ያውም ተርቦ ሰው ስጋ እራት ቀርቦለት እያለ ዝም ብሎ እያየ በቃ እያቁለጨለጨ አፉን ምላሱን እያላወሰ ዝም ብሎ ሲያይ ታምራት ነው። ለምን? አብሮት ማን አለ? እግዚአብሔር አለ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ወንድሜ አብሮ ጌታ አለ። ኧረ ጌታ አብሯችሁ አለ። ምንም ውስጥ ብታልፍ አብሮ ጌታ አለ። አሜን ነው ወይ? እስቲ ኢሳይያስ 43 እናወጣለን። ሃሌሉያ። ኢሳይያስ 43 ቁጥር 1። 1 ጀምሮ አነባለሁ። አሁንም ያዕቆብ ሆይ፣ የፈጠረህ እስራኤልም ሆይ፣ የሠራህ እግዚአብሔር እንዲህ ይላል፣ ተቤዥቼሃለሁና አትፍራ፣ በስምህም ጠርቼሃለሁ፣ አንተ የማን ነህ? ምንድን ነው ያለው ጌታ እግዚአብሔር? አንተ ማን ያላችሁ? እስቲ ተናገሩ እንደገና። ማን ያላችሁ? ማን ያላችሁ? ምን አላችሁ? ምንድን ነው ያላችሁ? እስቲ አንተ የኔ ነህ በሉ። እህቶች ምንድን ማለት አለባችሁ? አንቺ የኔ ነሽ። እስቲ ተናገሩ። እስቲ እንደገና እስቲ ከፍ አድርጋችሁ፣ እስቲ ከፍ አድርጋችሁ፣ እስቲ ከፍ አድርጋችሁ፣ እስቲ በጩኸት አንተ የኔ ነህ። አይገርምም? Hello፣ የሰማይና የምድር ጌታ፣ አልፋና ኦሜጋ የሆነ ጌታ ሁሉ ቻይ አምላክ እንደዚህ አለ፣ አንቺ የኔ ነሽ፣ አንተ የኔ ነህ። ኧረ እኔ የጌታ ነኝ። ሃሌሉያ። የጌታ ነኝ እኔ። ክብር ለጌታ ይሁን። አንተ የኔ ነህ። ከዚያስ በውሃ ውስጥ ባለፍህ ጊዜ ከአንተ ጋር እሆናለሁ። አብሮነት በውሃ ውስጥ ባለፍህ ጊዜ ከአንተ ጋር እሆናለሁ። በወንዞችም ውስጥ ባለፍህ ጊዜ አይሰጥሙህም። በእሳትም ውስጥ በሄድህ ጊዜ የተቃጠለ ነበልባሉ ምን አያደርግም? አይፈጅህም። ለምን? እኔ ከአንተ ጋር ስለሆንኩ። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ክብር ለጌታ ይሁን። ወገኖች ስሙኝ። ጠላት የፈለገ አዋጅ ቢያውጅባችሁ፣ ጠላት አንተ አትረባም፣ አንቺ ዋጋ የለሽም፣ አንተ ምንም ዋጋ የለህም ብሎ ቢላችሁ፣ የተለያየ ድምፅ ብትሰሙ፣ ስጋችሁ ቢከሳችሁ፣ ሰይጣን ሰዎች ቢከሷችሁ፣ let me tell you፣ ከእናንተ ጋር ወገኖቼ ጌታ አለ። ኧረ አሜን፣ ኧረ አሜን፣ ኧረ አሜን። ክብር ለጌታ ይሁን። ይኸውላችሁ የሕይወት ጌታ ከኛ ጋር አለ፣ ከእናንተ ጋር አለ። በፈለገ ነገር ውስጥ ችግር ቢከባችሁ፣ መከራ ቢከባችሁ፣ ጭንቀት ቢከባችሁ፣ ሰይጣን ቢከባችሁ፣ ዙሪያችሁ ቢከበብ፣ ግን ከእናንተ ጋር የእስራኤል ቅዱስ እግዚአብሔር አለ። ኧረ አሜን። አትፍሩ። አሜን። ኧረ አሜን። አትፍሩ። ወገኖች አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ። በዘመናችሁ ሁሉ፣ በሕይወታችሁ ሁሉ የእሱን አብሮነት ፈልጉ። አሜን። ህልውናን ፈልጉ፣ ክብሩን ፈልጉ። ሌላ ሁሉ ተራ ነገር ነው። አሜን። ኧረ አሜን። ይኸው ከምንም ነገር በላይ፣ ከምንም ጉዳይ በላይ በዘመናችሁ ሁሉ የሱን አብሮነት ፈልጉ፣ ህልውናውን ፈልጉ፣ መንፈሱን ፈልጉ፣ መገኘቱን ፈልጉ፣ ክብሩን ፈልጉ። ክብር ለጌታ ይሁን። ይኸው ወደ ክብሩ ጠጋ በሉ፣ ህልውና ውስጥ ጠጋ በሉ፣ sense አድርጉ እያላችሁ ወደ ውስጡ ግቡ። ኧረ አሜን፣ ኧረ አሜን። ይኸውላችሁ ሕፃን ልጅ ወደ እናቱ ጉያ እንደሚጠጋ፣ ጡት ፈልጎ እንደሚጠጋ ወገኖቼ ወደ ክብሩ ውስጥ ወደ ህልውና ውስጥ ጠጋ ጠጋ በሉ፣ ጠጋ በሉ። ከውጪ ይበርዳል፣ ከውጪ ችግር አለ፣ ከውጪ አይመችም። ግን ህልውና ውስጥ ወገኖቼ ምን አለ መሰላችሁ? ደስታ አለ፣ ሰላም አለ፣ ክብር አለ። አሜን አሜን ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ይኸው ከየትኛውም ጉዳይ በላይ ጥያቄያችሁ፣ ጩኸታችሁ፣ ጸሎታችሁ ህልውናውን ይሁን። አሜን። አብሮነቱን ይሁን፣ መንፈሱን ይሁን። አሜን። ጸጋውን ይሁን። ያን ጊዜ ወገኖቼ ድል ታገኛላችሁ። አሜን ነው ወይ? አሜን። ክብር ለጌታ ይሁን። ክብር ለኢየሱስ ይሁን። ክብር ለስሙ ይሁን። እኛ ጋር ማን አለ? እኛ ጋር ማን አለ? እኛ ጋር ማን አለ? እስኪ ከእኔ ጋር ተናገሩ። ጌታ ሆይ አንተ ከኔ ጋር አለህ። ጌታ ሆይ አብረኸኝ አለህ። አንተ የኔ ነህ፣ ደግሞ እኔም ያንተ ነኝ። ውዴ የኔ ነው፣ እኔም ደግሞ የውዴ ነኝ። በዘመኔ ሁሉ አብረኸኝ ስላለህ አመሰግንሃለሁ፣ ከፍ አደርግሃለሁ፣ አከብረሃለሁ። ስምህ የተባረከ ይሁን። እስቲ ከፍ አድርጉት፣ እስቲ አመስግኑት ጌታ። እስቲ በዚህ መንፈስ ያለን ከወንድሜ ፓስተር ሜሮን ጋር እንጸልያለን። እስቲ ወደዚህ ጠራውና እሱ ይጸልያል።
እግዚአብሔር ይመስገን። አሜን። እስቲ ከቻልን ተነስተን እግዚአብሔር እናመሰግነዋለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ለአንቺ ችግር የለውም።
እግዚአብሔር ያፈቀረን የወደደን ከኛ ጋር እስከ መሆን ድረስ ነው የወደደን። እግዚአብሔር ትልቅ አምላክ ነው። ሃሌሉያ። በሰማያት ያለ በዙፋኑ የሚኖር ማንም ሊቀርበው የማይችል ትልቅ አምላክ ነው። በጣም የሚያስፈራ ስፍራ ያለው እግዚአብሔር፣ በአእላፍ የሚቆጠሩ መላእክቶች የሚሰግዱለት አምላክ ነው። እስቲ አስቡት ይሄን እግዚአብሔር፣ ይሄን ታላቅ አምላክ ከኛ ጋር ሲሆን፣ ይሄ የማይቀረብ እግዚአብሔር፣ በጣም ትልቅ የሆነ እግዚአብሔር፣ ሰማይና ምድር በእጁ የያዘ እግዚአብሔር፣ ሁሉም በቃሉ የፈጠረ እግዚአብሔር ስላፈቀረን ብቻ ከኛ ጋር ሲሆን እንዴት እስቲ ተመስገን በሉት።
ተመስገን።
የሆነ ነገር ስለፈለገ ከኛ አይደለም ከኛ ጋር የሆነ፣ ስላፈቀረን ብቻ ነው። ተመስገን በሉት። እኔ ማን ነኝ በሉት። ሃሌሉያ። ቤቴስ ምንድን ነው በሉት። ሃሌሉያ። ተመስገን መንፈስ ቅዱስ፣ ተመስገን እግዚአብሔር አባት።
ሄሮላ ባሻዲያ
ተመስገን መንፈስ ቅዱስ። ማንም ሊሽረው የማይችል፣ ማንም ሊወስደው የማይችል ቃል ነው። እግዚአብሔር ከኛ ጋር ነው። ሃሌሉያ። ሆነዋል። እግዚአብሔር ከኛ ጋር ነው። ሃሌሉያ። ተመስገን በሉት። ሃሌሉያ።
ተባረክ እግዚአብሔር አባት፣ ከኔ ጋር ስላለህ ተመስገን። እቤቴ ውስጥ ስላለህ እግዚአብሔር ተመስገን። ልንገራችሁ፣ ብዙ የምትፈልጉት ነገር ከእናንተ ጋር ላይኖር ይችላል ዛሬ። ትልቁ የሚያስፈልግ ነገር ግን ከእናንተ ጋር አለ። በሱ ደስ ይበላችሁ።
አሜን።
ሙሴ እንደዚህ ያለ አንድ ጊዜ፣ ወደ ከነዓን ወደ ወተትና ማር ያለበት ስፍራ ትገባላችሁ አላቸው እግዚአብሔር። ነገር ግን እኔ ከእናንተ ጋር አልሄድም፣ የኔ መልአክ ከእናንተ ጋር ይሄዳል አላቸው። ሙሴ እንደዚህ አለ፣ እግዚአብሔር ሆይ አንተ ከእኛ ጋር ማትሄድ ከሆንክ ከዚህ ስፍራ አታንሳን፣ አትውሰደን።
አሜን።
ምክንያቱም እግዚአብሔር ከአንተ ጋር ካለ ከዛ የሚበልጥ ነገር የለም። ተመስገን እግዚአብሔር አባት። ከእኛ ጋር ለመሆን ብቻ እግዚአብሔር ሆይ ትልቅ ዋጋ ስለከፈልክ ተመስገን። በመስቀል ደም ስለፈሰሰ ተመስገን። ከእኛ ጋር እንድትሆን ብለህ እግዚአብሔር አባት ሆይ በመስቀል ደም ስላፈሰስክ ስምህ ይባረክ። ስለታረቅከን ስምህ ይባረክ። ቤታችን እንድትገባ እግዚአብሔር አባት ሆይ ደም ስላፈሰስክ ስምህ ይባረክ። ኧረ ተመስገን በሉ። ኧረ ተመስገን በሉ። ከዚህ የሚበልጥ ትንቢት የለም። ከዚህ የሚበልጥ ቃል የለም። ሃሌሉያ።
ሃሌሉያ። ሃሌሉያ።
እስቲ አንዴ ሁላችን እጅ ለእጅ እንያያዛለንና አንድ ጸሎት እንጸልይ። ሁላችን እንያያዝ። ሁላችን እጅ ለእጅ እንያያዛለን። ሃሌሉያ። አሜን። መንፈስ ቅዱስ። አሜን። መንፈስ ቅዱስ። አሜን ኢየሱስ። አንተ ከኔ ጋር እንደሆንክ እኔም ከአንተ ጋር መሆን እፈልጋለሁ በሉት። እኔም ከአንተ ጋር መሆን እፈልጋለሁ። አንተ ከወደድክ በሉት። ሃሌሉያ። አንተ ከፈለግክ እግዚአብሔር ከኔ ጋር ለመሆን ከፈለግክ፣ ዋጋም ከከፈልክ እግዚአብሔር አባት እኔም እፈልጋለሁ በሉት። እኔም እወዳለሁ በሉት። ከመንፈስ መውጣት አልፈልግም በሉት። ካንተ ውጭ መኖር አልፈልግም በሉት። ሃሌሉያ። አንዴ ንገሩት። ሃሌሉያ።
እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንጸልያለን። ካንተ ውጭ መኖር ሃሌሉያ ለእኛ አይረባንምና ካንተ ጋር መጣበቅ ይሁንልን። ካንተ ጋር መያያዝ ይሁንልን። ከእኛ ጋር ያለህ እግዚአብሔር፣ ከእኛ ጋር የሆንክ እግዚአብሔር፣ እኛ ደግሞ እግዚአብሔር አባት ሆይ ካንተ ጋር መሆን ይሻለናል። ካንተ ጋር መሆን ይሻለናል። አንተን መከተል ይሻለናል። አንተን ጋር መጣበቅ ይሻለናል። አንተ ጋር መከተል ይሻለናል። እስቲ ይሻለኛል በሉት። ንገሩት አንዴ፣ ሃሌሉያ። ንገሩት አንዴ። አሜን፣ ሃሌሉያ። ካንተ ጋር መሆን ይሻለናል። ካንተ ጋር መሆን ይሻለናል። ካንተ ጋር መሆን ይሻለናል። ካንተ ጋር መሆን ይሻለናል። ራማጋዲያ ላማ ሶሎጂና ላላማስ። መያያዝ ይሁንልን። መያያዝ ይሁንልን። መያያዝ ይሁንልን። ራማጋዲና ላማስ ሰለጂና ላላማስ። አባት ሆይ ከአንተ ጋር የሚሸሽ ሰው አይኑር። ከመንፈስ የሚወጣ ሰው አይኑር። ከህልውና የሚወጣ ሰው አይኑር። በኢየሱስ ስም የወጣ ይመለስ። ከህልውና የወጣ ይመለስ። እስቲ ይመለስ በሉ። ከእግዚአብሔር ህልውና የሚበልጥ ነገር የለም። ከእግዚአብሔር መንፈስ የሚበልጥ ነገር የለም። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። እንደዚህ ብለን እንጸልያለን። አሜን። እስቲ መንፈስ ቅዱስ ውስጤ ነው አለ በሉት። እግዚአብሔር ውስጤ ላይ ያለው በሉት። መንፈስ ቅዱስ እስቲ በሉ ከኔ ጋር ነው በሉት። እግዚአብሔር ይባረክ። አሜን። እንደዚህ ብለን እንጸልያለን። አሁን የያዛትን ሰው እዩትና መንፈስ ቅዱስ ከእሱ ጋር አለ። አሜን፣ አሜን። ልክ እናንተ ጋር ካለ የያዛችሁት ሰውን መንፈስ ቅዱስ አለበት። አንድ መንፈስ ጠጣን ነው የሚለው እግዚአብሔር። አንድ መንፈስ ጠጣን ነው የሚለው። አንድ መንፈስ ጠጣን ነው የሚለው። በኢየሱስ ክርስቶስ ስም ይሄ እውነት ከኛ አይወሰድ። ያዙት፣ ሰውን ያዙትና ሃሌሉያ አንዴ ጸልዩለት። ሃሌሉያ። ሌላ አስተሳሰብ በኢየሱስ ስም የተመታ ይሁን፣ የተመታ ይሁን በኢየሱስ ስም። መያያዝ ይሁን በኢየሱስ ስም። አንድ መንፈስ ጠጥተናል ተጽፏል። አንድ መንፈስ ጠጥተናል ተጽፏል።
አግዘው እግዚአብሔር፣ ኑሮውን፣ ትዳሩን፣
ራማጋዲያ ላማሶሎቦቺና ላላማስ።
ውጭውንና ውስጡን ሁሉ በኢየሱስ ክርስቶስ ስም አግዘው።
አንተ አንድ ያደረግከውን እግዚአብሔር ሆይ እኔ አልለየውም በሉት። ሃሌሉያ። እኔ ማን ነኝ የሚለየው በሉት።
ከእግሩ በታች ሁነው፣ ጤና ሁነው፣ ሰላም ሁነው።
ሃሌሉያ። ራማጋዲያ ላማሶሎቦቺና ላላማስ።
እግዚአብሔር ሆይ የሚያስፈልገው ነገር ሁሉ በሕይወቱ ዘመን አቅርብ።
ራማጋዲያ ላላማሶሎቦቺና ላላማስ።
እሱን የሚከታተል ክፉ የጠላት አሰራር ሁሉ በጌታ በኢየሱስ ስም ከእግሮቹ በታች የተቀጠቀጡ ይሁኑ። በኢየሱስ ክርስቶስ ስም አስጨናቂዎቹ ሁሉ ከእግሩ በታች ይውደቁ። እግዚአብሔር የሚያስጨንቁት፣ ሀሳብ ውስጥ የሚከቱት ማናቸውም የዚህ ዓለም ነገር ሁሉ በጌታ በኢየሱስ ስም ከእግሮቹ በታች እንዲሆኑ ጸለይኩ።
ኢየሱስ ክርስቶስ መያያዝ በኢየሱስ ክርስቶስ መያያዝ ይሁን።
አመሰግንሃለሁ እግዚአብሔር ሆይ ስለሰማኸኝ፣ ጸሎታችንን ስለሰማህ አመሰግንሃለሁ።
በኢየሱስ ክርስቶስ መያያዝ ይሁን። በኢየሱስ ክርስቶስ መያያዝ ይሁን። በኢየሱስ ክርስቶስ መያያዝ ይሁን። አንድ መንፈስ ጠጥተናል።
ሃሌሉያ።
አንድ መንፈስ ጠጥተናል። አንድም እግዚአብሔር ከኛ ጋር ነው። እኔ ጋር ያለው እግዚአብሔር ከወንድሜ ጋር አለ። እኔ ጋር ያለ መንፈስ ከእህቴ ጋር አለ። እኔ ጋር ያለ ኢየሱስ ከእህቴ ጋር አለ። ከወንድሜ ጋር አለ። ከሁላችን ጋር አለ። መንፈስ ቅዱስ ከእግዚአብሔር ያልሆነ አስተሳሰብ ይበተን። ከኔ ጋር ብቻ ነው ያለ የሚል መንፈስ ይበተን። ከሁላችን ጋር ነው ያለው። ኢየሱስ ክርስቶስ ጌታ ነው። እንደዚህ ይላል እግዚአብሔር ቃል፣ እናንተ የሚንቅ ውስጣችሁ ያለ እግዚአብሔር ነው የሚንቀው ይላል። እርስ በራሳችን የተነቃቅነው እግዚአብሔር ምሕረት ያድርግልን። እግዚአብሔር ምሕረት አድርግልኝ በሉት። ወንድሜን እቀበለዋለሁ በሉት። እህቴን እቀበላታለሁ። እሷ ብቻ ሳይሆን ውስጡ ያለው መንፈስ ስለሆነ እቀበለዋለሁ በሉት።